እኔ ሳዲግ አንድም ቀን ተቆንጥቼ አላቅም። ስጀመር ከአባዬ ፍቃድ ውጭ ሆኜ አላቅም። የኔ አሳዳጊዎች ባለጌ ናቸው ማለት ነው ትላለች። እርግብም እሺ ብትልስ ምን ችግር አለው? እኔ አላልኩም አለቻት እማማ አስቴርም ምላስሽ ግን በግድ ይሄን ካላወቃችሁልኝ እያሌ ነው። እሺ ለስድቡ አመሰግናለሁ። አሁን ለምን እንደጎሎሽን ልትነግሪኝ ትችያለሽ ወይስ ተነስቼ ልሄድ ስትላትም ነግሪሽ እኮ ነው ምንድነው ደርሶ ኩፍ ኩፍ የሚያደርግሽ ብላ እማማ አስቴርም በቁጣ እርግብ ጋር ትነጋገራለች። እና ቶሎ ንገሪና አለች። እርግብም ተጣደፈች፣ በጣም ፈርታለች። የልጄን ፎቶ ከእናንተ ጋር ለማስመሳሰል እየሞከርኩ ነው። የልጄን የማንን አለቻት። አኒም የሴትን ነዋ እንዴ? ቆይ ምን እያደረግሽ ነው አለቻት። እርግብም ምን ለማድረግ እየሞከርሽ ነው አንቺ ልጅ እስኪ ሰከን በይ ትላታለች። ይቅርታ ማማ፣ ፎቶውን ለማዘዝ ማመዛዘን ለምን አስፈለገ? ልጄ ማን እንደሆነች ለመለየት ነዋ። እንዴ ምንድነው ነገሩ? እሱማ በምርመራ ተረጋገጠ አይደል እንዴ ትላታለች። እርግብም በጣም ነው የፈራቻት። እርግብ ታያቸው የፈለጉትን ያድርጉ። ተባረኪ፣ አንቺ በጣም ጥሩ ልጅ ነሽ። አመሰግናለሁ ማማ አለቻት። አኒም እና ምን አገኙ? ፎቶግራፉን ሳስመሳዝን የምመሳሰልብኝ ነገር አለ። ጉንጫችሁ ድንቡሽቡሽ ማለቱ፣ እንደገና ደግሞ ፊታችሁ ክብ መሆኑ፣ ቀጥል ደግሞ ግንባራችሁ ወጣ በማለት ሴት ጋር ትመሳሰላላችሁ አለቻት ለሀኒ። ደግሞ ጸባያችሁ አንድ አይነት ነው። እሺ እኔስ? አንቺንም እኮ ለማመሳሰል ሞክሬ ነበረ። ይቅርታ አድርጊልኝ፣ ምንሽም ከሴት ጋር አይገናኝም አለቻት። እንዴት አለች። እንደው እንደዚህ ሲገምትሽ ቀጭቃጫ ነሽ አለቻት። እማማ አስቴር አትወዳትም። እንደው ግርማ ሞገስ የምባል የለሽም። አሴትዬ ግን ከልጅነቷ ጀምራ ድርብብ ያለች ናት፣ ግርማ ሞገሷ ያለቻት። ለነገሩ በምርመራ አንዴ የተረጋገጠ ነገር ላይ ምን አነጋገረኝ ትቼ አልሄድም እንዴ ብላ ተናዳ ትወጣለች። እማማ አስቴር ጉድ ሰራት። ሁለቱንም ጠርታቸው ነበረ። ሁለቱንም ልጇ ማን እንደሆነች እማማ አስቴርም ነገረቻት። እርግብ ልጃችን አይደለሽም በማለት እርግብም ተናዳ ጥላት ትሄዳለች። ሀኒም እማማ ከአንቺ ጋር ያለኝን ጨርሻለሁ፣ አመሰግናለሁ አለቻት። ከዛ አቶ መስፍን ወይዘሮ ሜላት ጋር ይመጣና ርቦኛል፣ የምበላ ነገር የለም ስላት kitchen ኑ እዚህ ነው እንዴ አለችው። Kitchen እዚህ ባይሆንም ባለሙያ እዚህ ነው ያለችው አላት። ጭራሽ ብላ ብላ የቤት ሰራተኛ አደረከኝ። ለባልሽ እንኳን ሰራተኛ ሌላ ነገር ብትሆኚ ቅር ይልሻል። ኧረ እባክህ አንተ ስራ ፈትና ልጄ፣ ይሄ ስፖርት ተስማምቶኛል ማለት ነው። ማለት ልጅ አልሽኝ እኮ እዚያ ከሄድሽ ሚስት ፈልገሽ ልዳር ማለትሽ አይቀርም እያለ እየተቀላለዱ ነበረ። አንተ ቀልድ ምን አለብህ? ይልቅ ምን ሆነ ነው የመጣኸው? የምሬን እኮ ነው፣ ርቦኝ ነው የመጣሁት። ታዲያ ስጡኝ አትላቸውም እንዴ ልጆቹን? ምናሴና ሰላም የሉም። ሀናና እርግብ ደግሞ እናትሽ ሳሎን አስቀምጣቸው እየመረመራቻቸው ነው። ወጣ ብገባ ብነሳ ቀመጥ ማን ከዚህ ብሎ ያየኛል? አማራጭ ሳጣ ነው እንደ አንቺ የመጣሁት። እማዬ እስካሁን ልጆቹን እንደያዘቻቸው ነው በማለት እሷም ትገረማለች። እማማ አስቴርም እሷ ሕክምና ምርመራውን እያካሄደች ነበረ። በመጨረሻ አኒ ልጃቸው እንደሆነች አሳወቀቻቸው። እርግብም ተናዳ ወደ ውጭ ትወጣለች። አቶ መስፍንም ማማ እናትሽ ያደረጉት እኮ ልክ ነው ስላት እውነቴን እኮ ነው የሚሉ እናትሽ እያደረጉ ያሉት ከመሬት ተነስቶ እንዳልሆነ አውቃለሁ፣ ነገር ግን ትክክል ናቸው አላት። የህፃን ልጅ ፎቶ ይዞ ሰው ፊት እንደዚህ ማድረግ ተገቢ ነው? እናትሽ ምን እንደምታደርግ ባናቅም ያው እናትሽ ያደረገችው ነገር በጣም ትክክል ነው ስላት እሷም በጣም በመናደድ ሰውዬ አንተ ራሱ ወፍፍ ያደርግሃል መሰለኝ። ርቦኛል እያልክ ነበር አይደል? ና ምግብን ብላ። እርግብ ጎዶ ነች፣ ተዋረደች ዛሬ የመጨረሻ ነው። በቃ ጉዷ ፈላ። እንግዲህ እማማ አስቴር ሁሉንም እውነት ነገረቻት። አቶ መስፍንም ትክክል ላት እማማ አስቴር እያለ ነበር። አባባ ኖላዊ ደግሞ በዚህ ጭንቀት ውስጥ ገብተዋል ማለት ነው። አኒም ተኝታ ነበር። አባባም በጠዋት ተነስቶ ሀሳብ ላይ ገብተዋል ማለት ነው። ምን ሆነ ነው በዚህ ሰዓት የተነሳኸው? አንቺን እየጠበኩሽ ነው። ዲህ አባዬ ወዴት ለመሄድ ነው የምትጠብቀኝ? ይር ስለሆነ ከተኛሽበት ቦታ እንዳትደነግጭ ብዬሽ ነው። እንዲህ አባዬ ግን እኮ ሰዓቱ ገና ነው። ቆይ በዚህ ሰዓት የት ትሄዳለህ? እግር ካለ መሄጃ የት ይጠፋል ብለሽ ነው? እሺ አባዬ ቁርስ ልስራላና ቁርሱን በልተህ ትሄዳለህ። አይ አያስፈልግም አላት። እንዲህ አባዬ ሳትበላማ አትሄድም። አና አያስፈልግም አልኩሽ እኮ። አባቴ ግን ምን ሆነ ነው? ሆንኩኝ? ጭራሽ እኮ ማላቅ ሰው እየሆንክብኝ ነው። እሷ ናት እኮ የተቀየረችበት ምስጢሩን ሁሉ እየደበቀችው። አባባ ምን ያድርጉ? አይፈረድባቸውም። እኔ ነኝ አንቺ ማታቂ ሰው የሆንኩብሽ ወይስ አንቺ ነሽ ማላቆ ሰው የሆንሽብኝ? አንተ አባቴ እኮ ነህ፣ ሳጠፋ ይቅርታ የምታደርግልኝ፣ ስሳሳት እያረምከኝ ያሳደግከኝ አባቴ ነክ። እንዴት ነው ይሄን አይል የምታርቀኝ አባ? እኔ አባትሽ የሆንኩ መስሎኝ ነበር፣ ግን ተሳስቼ ነበር። አባ አንቴ በፍጹም አትሳሳትም። አይ ተሳስቼ ነበር ሀኒ፣ እኔ የአንቺ አባት የነበርኩት በታመምኩ ጊዜ ነበረ በማለት እሱም ማዘኑን ይነግራታል። አባዬ አሁንም ማና ብለህ ደገምኩ እኮ። ታዲያ ምን ብዬ ልጥራሽ? እንዳሳደግከኝ ሀኒዬ ልጄ ልጅ አለሜ ብላ ጥራኝ አለችው። አምላኬ ምን በድዬክ ነው? ለምን ከህመሜ ፈወስከኝ? እንዳማርር ነው እንዴ ከህመሜ የፈወስከኝ? ለልጄ መሆን ካልቻልኩ ለምን አዳንከኝ? የልጄ ልብ እንደራቀኝ ለማሳየት ነበረ የመለስከኝ። አምላኬ እኔ ያለኝ አንድ ልጄ ናት። ታዲያ ይሄን እያየ ለምን የልጄን ህመም ታሳየኛለ? በማለት ፈጣሪውን እያማረረ ይገኛል። ለመዳኔ ጥያቄ እንዲያበዛ ለምን ታደርገኛለ? ህመምተኛ እያለው ደካማ አሁንም ደካማ ሆንኩኝ በማለት አባባ በጣም በመማረር ፈጣሪውን ያሳዝናል። አባባ እንዲህ እንዲሆን ያደረገችው ሀኒ ናት። ያለው ምስጢር ብትነግረው ከሱ ጋር ብትማከር እኮ አባባ እንደዚህ ተስፋ አይቆርጡም ነበር። በጣም ነው ያሳዘኑኝ አባባ። መኖሬ ምን ይጠቅማል? እባክህ አምላኬ በተሰጠኝ ነገር አመስጋኝ አድርገኝ በማለት ምንም በላይ በልጄ አትፈትነኝ። ሀኒም ወደ ሰላም በመምጣት እማማ እኮ እኔና ከእርግብ ማን ልጃቸው እንደሆኑ እየመረጡ ነበር። እርግጠኛ ነኝ አስቱ አንቺ ነው አይደል አሴት ያለችሽ? አዎ። ግን እንዴት እንደዛ አልሽ? እየነገርኩሽ በጣም ወዳሻለች። አሁን አሁንማ እናትሽ ማናት ብትባል ሀና የምትል ይመስለኛል። አንቺ ቀልጂ በይ፣ እኔ የመጣሁበትን ጨርሼ ወደ ቤቴ ልሂድ አለቻት። ሀኒም ሰላምን በጣም ደስ አላት። ምነው ሀኒዬ ቾክለሻል እንዴ? አዎ ሀኒዬ እስኪ ልሂድ። ምን ትሰራለሽ ሄደሽ ለምን እዚህ አቆይም? አይ ሰላምዬ እኔ ልሂድ፣ ሰሞኑን ከአባዬ ጋር መግባባት በጣም ከባድ ሆኖብኛል። እስቲ ከተግባባን ሄጄ ላውራው ትላለች። ቤተሰቦቼ እንደተገኙ እኮ አልነገርኩትም። እዛ ላይ ስለ መስቀሉና ስለ ፎቶ ምንም አያውቅም። አያውቁም ማለት ነው። እንደጠፋ ምንም አያውቁም። እንደጠፋ ያውቃል፣ ግን የት እንዳለ አያውቅም። እንዬ ለሌላ ሰው መፍትሄ መፍጠር የምትችይ እንዴት ነው ለአንቺ መፍትሄ መፍጠር ያቃተሽ? አለቻታን። ሰላምም ሰላምዬ እኔ ምን አቅም አለኝ አይደለም ለሰው ለራሴም እኮ አልሆንኩም። ስለዚህ እኔ በእኔ ህይወት የፈታሹ ችግሮች ለእኔ በቂ ነው። አባትሽ ለአንቺ ምን እንደሆኑ በደንብ አውቃለሁ። ስለዚህ ሁሉ ነገር ለእርሳቸው ንገሪያቸው አለች። እስኪ መብርሃን ትከተለኝ። ሰላምዬ በቃ ይንቸው።
ሰላምማ እንደዚህ ለአባትሽ ንገሪ ያለው ነገር ስላለቻት በጣም ነው ደስ ያለኝ። አኒ ግን መቼም አትናገርም ነበረ። አኒስ ጥሩ ጓደኛ ስኖር ጥሩ ነገር ይመክራል አይደለ? ሰላምም ንገሪያቸው አለቻት። አባባም በጣም ነበረ የተከፉት ስላልተናገረች ሀዘኗን እና ፊቷ ሲቀያየር በጣም አዝና ሲያዩዋት ለምንድን ነው የምትደብቀኝ? አባቷ ስላልሆንኩ ነው። እማማ አስቴርም ከአቶ መስፍን ጋር እያወራች ነበረ። አንተ ወንድ ወለሷ ወንድ ትዳር በኛ ጊዜ ቀራ ስትል አባ አቶ መስፍንም በመሳቅ በእናንተ ጊዜ ትዳር ምን እንዴት ነበረ? ወንድ ሁሉ ከሚስቱ ጋር ይጣላና በጠዋት ተነስቶ ሰፈሩን ሁሉ ይረብሻል። እዛ እኮ ነው ሁሉ ነገር ሰላም ያጣ። አንቺ እንደምታስቢ ሚስቴ እኮ በጥባጭ አይደለችም። እንደው ልጇ ናት ይከፋታል ብላ ነው እንጂ እንደ ሜላት ነጭናጫለ እንዴ? እውነቴን ነው የምልሽ የሜሉ ሁሉ ነገራ ነው የምወድላት በማለት አቶ መስፍን መቼም ቢሆን ወይዘሮ ሜላት ብታጠፋው እንኳን አንድ ቀን ተሳስቶ ሜላት እንዲነሽ ብሎ የእሷ ክፉ ነገር አውርቶ አቅም። አቶ መስፍን ግን በጣም ይለያል ይለያል። በጣም ነው የሚወዳት ወይዘሮ ሜላትን። ወይዘሮ ሜላት ግን ጸባይ የላትም። በጣም ነው የምታናድደው። አንዳንዴ ሰው የሚላትን አሰማም፣ እራሷ ያለችው እንጂ ሰው ያላትን አሰማም። የወይዘሮ ባዩሽ ብቻ ነው የምትሰማ። የማማም የመስፍንም አትሰማም። ቅድም ልጆቹ ምን ያደርጉ ብለሽ ነው እንደዛ ስትመረምራቸው የነበረ? እንደው መስፍን የተቸገርኩኝ እኮ። ምን ሆንሽ? እንደው እቺ ድምጥምጥ የምትሏት ልጅ ምኗም ልጄ አልመሰለኝም። እንደውም ማናነች እኮ የምትመስለው። እኔም እኮ እንደዛ ነው የመሰለኝ። የዲኤን ምርመራ ግን እንደዛ ነው የሚያሳየው ይላታል። እንደው ከዛ በኋላ ድምጥ ልጅ ነች የሚባለው ነገር ምንም አልተዋጠልኝም። እማዬ እኛ ምን ማድረግ እንችላለን? አንዴ ሆነዋል። እምቢ ብለን ካልተቀበልን ደግሞ ከሜላት ጋር ጸብ ነው የሚሆነው። አምነን መቀበል ነው ያለብን። ያውሊ ሜላት አራት እግሯን ትብላ፣ እኔም ማዳምጠው ስሜቴን ብቻ ነው በማለት እማማ አስቴርም ያለው ነገር ነገረችው ማለት ነው። አቶ መስፍንም ቡና እየጋበዛት ነበረ። አሴርም ሀኒም መንገድ ላይ ጠብቋት፣ በእናትሽ አንዴ ብቻ አናግሪኝ መንገዴ ላይ ዞር በልልኝ እያለችው ነበር። ኧረ እባክህ እንደዛ ነኝ እንዴ? እውነቴን ነው። የትኛውም ጥፋት እቅር እንደምትይ ነበር የማውቀው። ይህ ጥፋት ነው እንዴ የመሰለ? ጥፋት አይደለም ግድያ ነው። አረ በስመ አብ በይ፣ እንዴት ነው እንደዛ የምትይ? አንቴም ያ ጓደኛም ህይወቴን በሙሉ ከነጠቃችሁኝ ጥሩ ሰው ለመምሰል አትሞክሩ ትለዋለች። እንደውም እኮ እነሱ ናቸው ልጃቸው እንደሆነች ያሳወቋት እንጂ ሀኒ ልጅ ሆና ፎቶውን ደብቃ ነበረ የኖረችው። ማማ ወይዘሮ ሜላት ሁሌ ስታለቅሳ ሴት ልጄ ብላ ስታለቅስ እኮ ሀኒ ዝም ብላ ነበረ። በዚህ አጋጣሚ እርግብ እዛ ቤት ስትገባ ነው ማንነቷን ያወቀችው። አሁን ላይ ግን አሴር ላይ ተናዳለች። አሴር እኮ ፎቶውንም ስለ ፎቶ ምንም አያውቅም ነበረ። ነገሩ ከተበላሻሸ በኋላ ነው የሰማ። ከዛም በኋላ ደግሞ ፎቶውን የወሰደችው ሴትዮ ሲያፈላልጉ ነበረ። በዛ አጋጣሚ ልጁ ፎቶ የወሰደ ልጅ አስገደለችው። ከዛ በኋላ ግራ ስጋባቸው ስነግሯት ሀኒም በጣም ተናደደችባቸው። እነሱም ከሀኒ ጋር በመጣላታቸው በጣም አዝነዋል ማለት ነው። እንግዲህ አባባ ኖላዊ አሁን ላይ በጣም ነው የሚያሳዝኑት። ማለት አሁን ልጃቸው ሀኒ መንገድ ላይም ስትሄድ የትም እየተከታተሏት ነበረ። ቤተሰቧን እንዳገኘች አውቋል፣ ግን ስላልነገረቻቸው በጣም ተናዶባታል።